የጌታ እራት ለምሳሌነት የሆነ ነው። አንዳንድ ሰዎች በጌታ እራት በኩል የሚናገሯቸው ሌሎች ልምምዶች አሉ። እኛ እንደ ቤተ ክርስቲያን ይሄንን ብዙም አናበረታታም።
ፕሮቴስታንት ወንድም እህቶቼ፣ ምናልባትም ያላችሁበት ቦታ የጌታ ኢየሱስ ቦታ እንዳልሆነ ከሚያሳዩ ነገሮች ውስጥ አንዱና ዋነኛው እዚህ ቅዱስ ቁርባን ላይ ያላችሁ ይህ አይነት ትምህርት ይመስለኛል። ምን እያልኩኝ ነው? ቅዱስ ቁርባን እውነተኛ የጌታ ስጋና ደም ሳይሆን ይልቁንም ምሳሌ ብቻ ነው ብላችሁ የምታስተምሩት ትምህርት ፍጹም ኢ ክርስቲያናዊና ከጌታችን ከክርስቶስ ኢየሱስ ፈጽሞ የሚያርቅ የሚለይ ነው። ይህንን ለማወቅ ከፈለጋችሁ የምርም የምርም እንደምትሉንም ክርስቶስን የምትወዱ ከሆነ please ዛሬ በሚኖረን የ live ስርጭት ላይ መታችሁት ለመገኘት ሞክሩ። ዛሬ ማታ 3 ሰዓት ላይ live እዚሁ ቲክቶክ ላይ ይኖረናል። ቅዱስ ቁርባን በመጽሐፍ ቅዱስና በጥንት የክርስቲያን አባቶች ምን እንደሚመስል ለማየት እንሞክራለን። ከአባቶች ማየቱ ለምን አስፈለገ የሚል ሰው ካለ እስቲ ይህንን ቪዲዮ ላስታውሳችሁና ከዛ በኋላ ምላችሁ ነገር ይኖራል።
Only Jesus ኡን መጥቶ መጽሐፍ ቅዱሱን ይዞ ከኔ ጋር ልክ ነው፣ ዋናው መጽሐፍ ቅዱስ ነው ይለኝና ግን በምን እንጣላለን? በትርጉም እንጣላለን። በቃ መጽሐፍ ቅዱስ የመጨረሻው ነው ማለት በራሱ በቂ አይደለም ማለት። የሚቀጥለው step ምንድን ነው? ትርጉም ነው የሚያጣላን። ትርጉም ሲያጣላን የመጀመሪያው step ምንድን ነው ከተባለ መጀመሪያው step ያኔ የሐዋርያቱ ተማሪዎች የሆኑ የሐዋርያው ጴጥሮስ ደቀ መዝሙር፣ የሐዋርያው ዮሐንስ ደቀ መዝሙር፣ የሐዋርያው ጳውሎስ ደቀ መዝሙር የነበሩ apostolic fathers አሉ እና ደግሞ የነሱ ተማሪዎች፣ የሐዋርያቱ ተማሪዎች አግናጤስ አለ፣ ፖሊካርፐስ አለ፣ አይራኒየስ አለ። የነሱ ሰነዶች ከተገኙ ገዢ ነው።
Okay፣ እንደሰማችሁት መምህር ጳውሎስ እንደሰማችኋቸው የሆነ መጽሐፍ ቅዱስ አንብበን የማንግባባ ሲሆን፣ okay፣ መረዳዳት ሲጠፋ ማነው ሊፈርደን የሚችለው፣ ሊዳኘን የሚችለው አሉ። የራሳቸው ለምሳሌ የሐዋርያቱ ተማሪዎች አሉ። Okay፣ ከሐዋርያት የተማሩ አሉ፣ ሰነዶቻቸው አለ። ለምሳሌ ብለው ከጠቀሱት አባት ውስጥ አንደኛው ማን ነው? አግናጢዮስ ነው። አግናጢዮስ ደግሞ ከቅዱስ ቁርባን ጋር በተያያዘ እንዲህ ይላል። እስቲ አብረን እናንብበው። ወደ ሰሜርኖስ በላከው መልእክቱ ሰባተኛው chapter ላይ እንዲህ ይላል። መናፍቃን ከቅዱስ ቁርባንና ከጸሎት ይርቃሉ። ይህን የሚያደርጉበት ምክንያትም በሚስጥረ ቁርባን የሚቀርበው ህብስት ስለ እኛ ኃጢአት መከራ የተቀበለውና አባቱም ከሞት ያስነሳው የመድኃኒታችን የኢየሱስ ክርስቶስ ስጋ መሆኑን ስለማያምኑ ነው። ያ ህብስት የኢየሱስ ስጋ እንደሆነ ስለማያምኑ ነው። ስለዚህ በዚህ የእግዚአብሔር ስጦታ ላይ ማለትም በቅዱስ ቁርባን ላይ የማይገባ ነገር የሚናገሩ ሰዎች እነርሱ በክርክራቸው መካከል ሞትን በራሳቸው ላይ ያመጣሉ። ነገር ግን በአክብሮት ቢመለከቱትና ቢያምኑበት ይሻላቸው ነበረ። ስለዚህ እንደዚህ ካሉት ሰዎች ትርቁ ዘንድ የተገባ ነው። ከእነርሱ ጋርም በግልም ሆነ በማህበር ግንኙነት አይኑራችሁ ይላል። እንደተመለከታችሁት የራሱ የቅዱስ ዮሐንስ ተማሪ ነው አግናጢዮስ። ጭራሽ ቅዱስ ቁርባን ላይ እንደዚህ አይነት ትምህርት ካለው፣ የቅዱስ ቁርባን እውነተኛ የጌታ ስጋና ደም መሆኑን የማያምን ካለ ከእነሱ ጋር ጭራሽ ህብረት አታድርጉ ነው የሚለው። Even ህብረት ባለማድረግ ደረጃ ራሱ ማለት ነው። Actually ይህንን አግናጢዮስ ብቻ አይደለም፣ የፕሮቴስታንቲዝም አባት ማርቲን ሉተርም እንደዚህ ነው የሚያምነው። የሉተራኖች confession፣ የአውግስበርግ confession ም ይህንን ነው የሚያምነው። ዛሬ 3 ሰዓት ላይ እሱን አብረን በደንብ የምናየው ይሆናል። ይቆየን።